የዚህ ዘመን ሰውን የሚያስደንቀኝ በመሰላችሁ አንዱ ለሁሉም ነገር እውቀት አለው። ምን ማለት ነው? ለሁሉም ሰው ፖለቲካም ይናገራል፣ ሊቅ ነው። በዚያም ቤተ ክርስቲያን ላይ ይናገራል፣ በዚያም ሊቅ ነው። የማያውቀው እውቀት የለውም። ስለዚህ ሁሉንም አያውቅም ማለት ነው። ሁሉንም ስለሚያውቅ ሁሉንም አያውቅም። እንዴት ሰው ሁሉን ሊያውቅ ይችላል? እንዴት ሰው ሁሉ ቦታ ሊቅ ይሆናል? ሁሉም ቦታ እጃችሁን ታወጣላችሁ። ሁሉም ቦታ ሲኖዶስን ለመተቸትም ሊቅ ናችሁ። ጳጳሳትን ለመተቸትም ሊቅ ናችሁ። የገዳም ስርዓትም ታውቃላችሁ። ስርዓተ ካህናት ታውቃላችሁ። የዲቁናን ጠባይም ታውቃላችሁ። ስርዓተ መንግስት ታውቃላችሁ። እኔ የዚህ ዘመን ሰው የማያውቀው ሰው አለን? የማያውቀው ነገር በጣም ሊቅ ናችሁ ማለት ነው። እኔ እውነቴን ነው የምነግራችሁ። ከእንዲህ ያለ ሁሉን አዋቂነት መመለስ አለብን በእውነቱ ማለት ነው። ድንቁርና በእውነቱ ቤት ሰርቶብን ያለን። ድሮ ጥበብ ቤቷን ሰራች ነበር የሚባለው። አሁንም ቤተ ክርስቲያን ትለዋለች። እኛ ላይ ግን ድንቁርና ነው ቤቷን የሰራች። ብዙ ምሰሶ በሞቴ የማን መታወቂያ ናችሁ እናንተ? ኧረ በሞቴ ተው አርፋችሁ ቁጭ በሉ። እንዲህ ደፋሮች ናችሁ እናንተ። የክርስቶስ ትላላችሁ። አሁን እናንተ የክርስቶስ መታወቂያ ናችሁ። በዘፈናችሁ ነው የክርስቶስ መታወቂያ የምትሆኑት። በግርግራችሁ በተሳዳቢነታችሁ ነው የክርስቶስ የምትሆኑት። በእንቅልፋምነታችሁ በሆዳምነታችሁ ነው። ዛሬ ሰውዬ ሊሳደብ ነው የመጣ። እኔ ብትሉ ምን ጨነቀኝ፣ ነፍሳችሁ ትዳን እንጂ። ስለዚህ የማን መታወቂያ ነኝ? ሰው እኔን አይቶ ማንን ነው የሚያየው? እኔን አይቶ ጋኔንን ነው የሚያይ ክርስቶስን። በውሸታችን የማን መታወቂያ ነን? ያጋንንት። ውሸት የጋኔን ነው። በነገረ ሰሪነታችን የማን መታወቂያ ነን? ያጋንንት። መለያየትን የሚሰራ ጋኔን ነው። በነፍሰ ገዳይነት
አቶች ቅናታችሁ ጥሩ ነው። ለቤተ ክርስቲያን አሁን ሁላችንም አንድ ሆነን ያለችብንን መለያየት አጥፍተን አንድ እውነት እንዳይመስላችሁ፣ እኔ እውነቴን ነው። ክርስቲያኖች ልብ ብላችሁ አስቡ። ዲያብሎስ በዘር እያመካኘ የሚከፋፍለን ለእናንተ ዘር ተጨንቆላችሁ እንዳይመስላችሁ ክርስትናችን ማጥፋት ስለፈለገ ነው። እና ለእናንተ ጥብቅና እየቆመላችሁ እየመሰለ ከቤተ ክርስቲያን የሚያወጣችሁን ዲያብሎስ ልብ ብላችሁ ልታውቁት ይገባል። ያንን ደግሞ መዋጋት የምንችለው በሕግም ሆነ በየትኛውም ቦታ ጎበዞች ሆነን ማሸነፍ የምንችለው ክርስቶስ ከኛ ጋር ከሆነ ነው። ስለዚህ ዛሬ የምነግራችሁ ክርስቶስ
የዚህ ዘመን ሰውን የሚያስደንቀኝ በመሰላችሁ አንዱ ለሁሉም ነገር እውቀት አለው። ፖለቲካም ይናገራል፣ ሊቅ ነው። በዚያም ቤተ ክርስቲያን ላይ ይናገራል፣ በዚያም ሊቅ ነው። የማያውቀው እውቀት የለውም። ስለዚህ ሁሉንም አያውቅም ማለት ነው። ሁሉንም ስለሚያውቅ ሁሉንም አያውቅም። እንዴት ሰው ሁሉን ሊያውቅ ይችላል? እንዴት ሰው ሁሉ ቦታ ሊቅ ይሆናል? ሁሉም ቦታ እጃችሁን ታወጣላችሁ። ሲኖዶስን ለመተቸትም ሊቅ ናችሁ። ጳጳሳትን ለመተቸትም ሊቅ ናችሁ። የገዳም ስርዓትም ታውቃላችሁ። ስርዓተ ካህናት ታውቃላችሁ። የዲቁናን ጠባይም ታውቃላችሁ። ስርዓተ መንግስት ታውቃላችሁ። ከእንዲህ ያለ ሁሉን አዋቂነት መመለስ አለብን በእውነቱ ማለት ነው። ድሮ ጥበብ ቤቷን ሰራች ነበር የሚባለው። እኛ ላይ ግን ድንቁርና ነው ቤቷን የሰራች። ስለ ቅዱሳን አባቶቻችን እውቀት የሌለን፣ ስለ ታሪክ፣ ስለ ሃይማኖት፣ ስለ ዘመኑ፣ ስለ ራሳችንም እውቀት የሌለን። ሰው እኮ ሃይማኖቱን ማወቅ አለበት። አንድ ቤተ ክርስቲያኑን ማወቅ አለበት። ሁለት ታሪኩን ማወቅ አለበት። ዘመኑን ማወቅ። በሞቴ የማን መታወቂያ ናችሁ እናንተ? ኧረ በሞቴ ተው አርፋችሁ ቁጭ በሉ። እንዲህ ደፋሮች ናችሁ እናንተ። የክርስቶስ ትላላችሁ። አሁን እናንተ የክርስቶስ መታወቂያ ናችሁ። በዘፈናችሁ ነው የክርስቶስ መታወቂያ የምትሆኑት። በግርግራችሁ በተሳዳቢነታችሁ ነው የክርስቶስ የምትሆኑት። በእንቅልፋምነታችሁ በሆዳምነታችሁ ነው። ዛሬ ሰውዬ ሊሳደብ ነው የመጣ። እኔ ብትሉ ምን ጨነቀኝ፣ ነፍሳችሁ ትዳን እንጂ። ስለዚህ የማን መታወቂያ ነኝ? ሰው እኔን አይቶ ማንን ነው የሚያየው? እኔን አይቶ ጋኔንን ነው የሚያይ ክርስቶስን። በውሸታችን የማን መታወቂያ ነን? ያጋንንት። ውሸት የጋኔን ነው። በነገረ ሰሪነታችን የማን መታወቂያ ነን? ያጋንንት። መለያየትን የሚሰራ ጋኔን ነው። በነፍሰ ገዳይነታችን የዚህ ዘመን ሰውን የሚያስደንቀኝ በመሰላችሁ አንዱ ለሁሉም ነገር እውቀት አለው። ምን ማለት ነው? ለሁሉም ሰው ፖለቲካም ይናገራል፣ ሊቅ ነው። በዚያም ቤተ ክርስቲያን ላይ ይናገራል፣ በዚያም ሊቅ ነው። የማያውቀው እውቀት የለውም። ስለዚህ ሁሉንም አያውቅም ማለት ነው። ሁሉንም ስለሚያውቅ ሁሉንም አያውቅም። እንዴት ሰው ሁሉን ሊያውቅ ይችላል? እንዴት ሰው ሁሉ ቦታ ሊቅ ይሆናል?
ሁሉም ቦታ እጃችሁን ታወጣላችሁ። ሁሉም ቦታ ሲኖዶስን ለመተቸትም ሊቅ ናችሁ። ጳጳሳትን ለመተቸትም ሊቅ ናችሁ። የገዳም ስርዓትም ታውቃላችሁ። ስርዓተ ካህናት ታውቃላችሁ። የዲቁናን ጠባይም ታውቃላችሁ። ስርዓተ መንግስት ታውቃላችሁ። እኔ የዚህ ዘመን ሰው የማያውቀው ሰው አለን? የማያውቀው ነገር በጣም ሊቅ ናችሁ ማለት ነው። እኔ እውነቴን ነው የምነግራችሁ። ከእንዲህ ያለ ሁሉን አዋቂነት መመለስ አለብን በእውነቱ ማለት ነው። ድንቁርና በእውነቱ ቤት ሰርቶብን ያለን። ድሮ ጥበብ ቤቷን ሰራች ነበር የሚባለው። አሁንም ቤተ ክርስቲያን ትለዋለች። እኛ ላይ ግን ድንቁርና ነው ቤቷን የሰራች። ብዙ ምሰሶ
አቶች ቅናታችሁ ጥሩ ነው። ለቤተ ክርስቲያን አሁን ሁላችንም አንድ ሆነን ያለችብንን መለያየት አጥፍተን አንድ፣ እውነት እንዳይመስላችሁ፣ እኔ እውነቴን ነው። ክርስቲያኖች ልብ ብላችሁ አስቡ። ዲያብሎስ በዘር እያመካኘ የሚከፋፍለን ለእናንተ ዘር ተጨንቆላችሁ እንዳይመስላችሁ፣ ክርስትናችን ማጥፋት ስለፈለገ ነው። እና ለእናንተ ጥብቅና እየቆመላችሁ እየመሰለ ከቤተ ክርስቲያን የሚያወጣችሁን ዲያብሎስ ልብ ብላችሁ ልታውቁት ይገባል። ያንን ደግሞ መዋጋት የምንችለው በሕግም ሆነ በየትኛውም ቦታ ጎበዞች ሆነን ማሸነፍ የምንችለው ክርስቶስ ከኛ ጋር ከሆነ ነው። ስለዚህ ዛሬ የምነግራችሁ
አንዳንድ ጊዜ እንዲህ እንላለን አይደል? መከራ ሲበዛብን ስንጨናነቅ እንዲው እግዚአብሔር እኮ ልክ ነው የኃጢአቴን ዋጋ ነው ያመጣብኝ እንላለን። ይሄ ትዕቢት ነው። የኃጢአታችን ዋጋ ይሄ ብቻ ስላልሆነ ማለት ነው። ይሄን የሚያመጣው እግዚአብሔር በቸርነቱ መጠን ነው።
ቢሮ የምትውሉ፣ ንግድ የምትነግዱ፣ የትም ምንም ነገር የምታረጉ፣ ጫማ የምትቅሙም ሁኑ፣ ሹፌርም ሁኑ፣ ነጋዴም ሁኑ፣ መምህርም ሁኑ፣ ሐኪምም ሁኑ፣ በዋላችሁበት ውሎ ባደራችሁበት አዳር ክርስቶስን ከስራችሁ ከዋላችሁ ሕይወት የላችሁ። ማትረፍ ማንን ነው? ክርስቶስን ነው። ማታ ከስራ ውላችሁ ስትገቡ ዛሬ ክርስቶስን አትርፌ መጣሁ ወይስ ሰይጣንን አትርፌ መጣሁ ማለት አለባችሁ። አድራችሁ ማለዳ ስትነሱ ዛሬ ፈጣሪን አተረፍኩ፣ ትርፌ ክርስቶስ ሆነ ወይስ ሰይጣን ሆነ? እሱ ነው። የቱንም ያህል ከፍ ብትሉ ስትሞቱ የሚተርፋችሁ ሰይጣን ከሆነ ከስራችኋል ማለት ነው። ክርስቶስ እንዲተርፈን እግዚአብሔር ፈቃድ ይሁንልን። ስለዚህ ቅዱስ ዮሐንስ በዚህ ምክንያት ምስጢር ገለጠለት። የቅዱስ ዮሐንስ ወንጌላዊ በረከት ይደርብን። የክርስቶስ አካሉ ሰው ነው። ቅዱስ ዮሐንስ ክርስቶስን ስለሚወደው ምስጢር በዝቶ ተገለጠለት። ክርስቶስን የምትወዱ ከሆነ አንድ ነገር ንገራችሁ፣ ክርስቶስን እንወደዋለን በሉ። እለ ታፈቅርዎ ለእግዚአብሔር ጽልእዋ ለእኪት መልስ። እግዚአብሔርን የምትወዱት ክፋትን ጥሏት። ቅዱስ ዳዊት እስቲ በሉ በሉ፣ እግዚአብሔርን የምትወዱት በሉ ድገሙት። ምንን ጥሏት? ስለዚህ ዛሬ ጀምሮ ዝሙት ሲሰለጥንባችሁ፣ ኃጢአት ሲበዛባችሁ ከእግዚአብሔርና ከዚህ ኃጢአት በሉ፣ ሁላችሁ በሉ በሉ። ስለዚህ ማንን ትወዳላችሁ? ለስጋችሁ ነው የምትመልሱለት። ዝሙት ስራ ቢላችሁ ይሄን ኃጢአት ከመስራትና ከእግዚአብሔር ማን ይሻለኛል ነው የምትሉት። እግዚአብሔር ካላችሁ ዝሙቱን ትተውታላችሁ። ክርስቶስን ትወዱታላችሁ? በሉ እስቲ ክርስቶስን ትወዱታላችሁ? እስቲ የምትወዱት አይ አይደለም፣ አይደለም። ክርስቶስን መውደድ ማለት እዚህ እልል ማለት አይደለም። ወንድምን መውደድ እህትን መውደድ ነው ክርስቶስን መውደድ እንጂ እዚህ ነጫጫችሁን ለብሳችሁ ስላጨበጨባችሁ ወደዳችሁት አይደለም። የቀማችሁትን መመለስ፣ የበደላችሁትን መካስ፣ ስትበድሉ ማሩኝታ፣ ስትበደሉ ይቅርታ ማድረግ፣ ይህንን ማድረግ፣ ለተራበ ማዘን፣ የታሰረ መጠየቅ፣ የታመመ ማስታመም፣ ለተቸገረ ማበደር፣ ለተሰደዱት ማዘን፣ ዋስ ላጣው ጠበቃ መሆን፣ ለድሃ አደጉ አሳዳጊ መሆን፣ ጧሪ ቀባሪ ጎመን ዘሪ አጥራጣሪ ለሌላት ልጅ ሆኖ መጦር፣ ይሄ ነው ክርስቶስን መውደድ ማለት።
ቅዱስ ዮሐንስ አፈወርቅ ምን አለ? አባቶቻችን ከዓለም ወደ እግዚአብሔር ሲሰደዱ ኖሩ፣ እኛ ደግሞ ከእግዚአብሔር ወደ ዓለም እየተሰደድናለን አለ። አባቶቻችን ሲሰደዱ ከዓለም ወደ እግዚአብሔር ይሰደዳሉ፣ ሲታረዱ ወደ እግዚአብሔር እየተሰደዱ ነው። እኛ ደግሞ መታረዱን፣ መገረፉን፣ መታሰሩን፣ ስለ ሃይማኖት መከራ መቀበሉን፣ ጾሙን በሸሸን ጊዜ ከእግዚአብሔር ወደ ጥፋት እየኮበለልናለን ይላል። እግዚአብሔር ግን ዘመን የፈለገውን ያህል ቢከፋ ጨለማው ቢነግስም እግዚአብሔር የእውነት ምስክሮችን በዘመን መካከል አያሳጣም። እግዚአብሔር ዘመንን ያለ መምህር ትቶት አያውቅም። ያለ በጎ ሰው ዘመን አይተውም። በዲያብሎስ ዘመን ቅዱስ ገብርኤል አልጠፋም ነበረ። በፈርዖን ዘመን
ከሚሞት አይሁድ ከሚሞቱ ማን ይሻላቸዋል? ምረጡ። ከሁለቱም አለመሆን አይቻልም። ምረጡ። ማን ይሙት? ማን ይሙት? ክርስቶስ ይሙት? ይሙት አይሙት? ኧረ በስመ አብ የሚሉ እናቶች አሉ። ይሙት አይሙት? ይሙት አይሙት? ኧረ ይሙት። ካልሞተ ምን ዋጋ አለ? በምን ልንድንህ? ተው እንጂ ጎበዝ። እሱ ባይሞት እኮ አንድንም። እንኳንም ሞተልን። የሚገርማችሁ እኮ ጲላጦስ ልተወው ወይስ ልስቀለው ሲል አይሁድ ስቀለው ሲሉ አዳም ከነ ልጆቹ ሲኦል ነው፣ ኧረ ይሰቀል ይል ነበር ይላል። ካልተሰቀለ ስለማይድን ማለት ነው። ቤዛችን መድኃኒታችን ይሄ መርገማችን ያንከባለለልን እርጥብ መስቀል ተሸክሞ ስለሆነ ያንን ለማሰብ ማለት ነው። እና ይኸውላችሁ በጣም ጥሩ ተናግሯቸዋል። ስለዚህ ክርስቶስ ይሙት አይሙት፣ እንኳን ሞተ ወይስ ባልሞተ? ኧረ ተው ንገሩኝ በሉ፣ እንኳን ሞተ በሉ እንጂ። እሺ እኛስ እንሙት አንሙት? እዚህ ላይ ነው ወገብ ያዝ። ስጋ ስጋ እንብላ ረብ ረብ ዕዳ እንክፈል ወገብ ያዝ ይላል ገበሬ። ስጋ ይሄ ቅርጫት ስጋ ያገባል እናግባ እናግባ እናምጣ እናምጣ ይባልና ባልና ሚስት ዕዳው ከች ሲል ወገብ ይዞ መንጓለል። ስለዚህ ተመልከቱ፣ ክርስቶስ እንኳን ተሰቀለ ካልክ ቤተክርስቲያን እንኳን ተሰቃየች ማለት ይገባል። አሁን እግዚአብሔርን የምንለምነው አሁንም ማወቅ የሚገባችሁ አሁን ቤተክርስቲያን በየስፍራው እየተፈተነች ነው እንደምታውቁት። እሷን የማይገፋ ሰው ማን ነው ከማለት ይልቅ የማይገፋት የለም ማለት ይሻላል። ግን ያ ሁሉ ሆኖ አሁንም ማወቅ የሚገባን መከራውን ለክብር እንዲያደርግልንና መከራውን የምንችልበት ጉልበት እንዲሰጠን እንጂ መከራ አስቀርልን ተብሎ አይለመንም። መከራ ይቅር ብሎ የሚጸልይ ክርስቲያን ሰይጣን ነው። በደንብ ማወቅ የሚገባችሁ እሱ ነው። ግን እንግዲያ ወደ ፈተና አታግባን የምንል ለምንድን ነው ልትሉ ይችላለን። ወደ ፈተና አታግባን ማለት ፈተና ማለት ሰዎች ክርስቶስን የሚያውቁት እኛን አይተው ነው ማለት ነው። እኛን አይተው ክርስቶስን ያውቁታል። በሞቴ የማን መታወቂያ ናችሁ እናንተ? ኧረ በሞቴ ተው አርፋችሁ ቁጭ በሉ። እንዲህ ደፋሮች ናችሁ እናንተ። የክርስቶስ ትላላችሁ። አሁን እናንተ የክርስቶስ መታወቂያ ናችሁ። በዘፈናችሁ ነው የክርስቶስ መታወቂያ የምትሆኑት። በግርግራችሁ፣ በተሳዳቢነታችሁ ነው የክርስቶስ የምትሆነው። በእንቅልፋምነታችሁ፣ በሆዳምነታችሁ ነው። ዛሬ ሰውዬ ሊሳደብ ነው የመጣ እኔ ብትሉ ምን ጨነቀኝ፣ ነፍሳችሁ ትዳን እንጂ። ስለዚህ የማን መታወቂያ ነኝ? ሰው እኔን አይቶ ማንን የሚያየው? እኔን አይቶ ጋኔንን ነው የሚያይ ክርስቶስን። በውሸታችን የማን መታወቂያ ነው? ያጋንንት። ውሸት የጋኔን ነው። በነገረ ሰሪነታችን የማን መታወቂያ ነን? ያጋንንት። መለያየትን የሚሰራ ጋኔን ነው። በነፍሰ ገዳ እግዚአብሔርን ታሞ ያስታመመው ማን ነው? እግዚአብሔርን ታስሮ የጠየቀው አለ? እግዚአብሔር ተርቦት ያበላው ማን ነው? እግዚአብሔር በርዶት ያለበሰው አለ? እግዚአብሔር ቸግሮት ያበደረው ማን ነው? እግዚአብሔር ተገፍቶ የፈረደለት ማን ነው? የገጠር ሰው እንዲህ ይላል፣ ሰው የገደለው ሰው ይጸድቃል ይላል። አይጸድቅም። ሰው የገደለው ሰው ይጸድቃል። ሰው ስለገደለ የምትጸድቅ እንዳይመስልህ። ሰው የገደለው ሰው እንዴት ነው የሚጸድቅ? ሰውየው አንተን ስለገደለ ይኮነናል እንጂ ሰውየው አንተን ስለገደለ አንተ አትጸድቅም። ሁሉም
የእመቤታችን ፍቅር ለመግለጽ መጻሕፍቱ የተጻፉ መጻሕፍት እንዳሉ ሆነው በተግባር ለመግለጽ ግን ገና ሲታሰብ እኔ ለራሴ ገና ሳስበው ሕሊናዬ እና አይምሮዬ እንትን ይልብኛል፣ ይፈራብኛል፣ ይደነግጥብኛል። ለምን ከምታደርገው አድራጎትና ከምታደርገው ርኅራኄና ፍቅር የተነሳ እናትም ናት፣ አባትም ናት፣ እህትም ናት።
ልብስም ናት፣ ጉርስም ናት፣ ሁሉንም ናት። በተለይ በአብነት ትምህርት ቤት በመምህራንና በደቀ መዛሙርት ሲታሰብ እመቤታችን
ጸሎት ማለት ሰው ከእግዚአብሔር ጋር የሚነጋገርበት፣ እግዚአብሔር ጋር የሚገናኝበት መገናኛ ማለት ነው። እንዘ ያአኩቶ ወይሴብሖ፣ እግዚአብሔርን ፈጽሞ እያመሰገነ፣ ወይትአመን በእግዚእናሁ፣ ጌትነቱን አምኖ፣ ወበተአምኖ በአበሳሁ፣ ሰው የሰራውን ኃጢአቱን አምኖ ይቅር በለኝ።
በስደት ሌሊት እኮ እንቅልፍ አይወስድም። በተለይ ሌሊት፣ የቀን በካህናት ስለሆነ እዛም እዛም ሲል አናስበውም። ሌሊት ግን ጨለማው ሲመጣ ዛፍ ስር የሚያድሩት እናቶች፣ ዛፍ ስር የሚያድሩት ሕፃናት፣ የተራቡት ሕፃናት እማዬ እያሉ የእናታቸውን ጡት እየዳሰሱ እንዳታጠባቸው እንዳታጠበው አልበላች አልጠጣች፣ እንዳታለብሰው ልብስ አልያዘች፣ እንዳታስተኛው ቤት የለ። ዛፍ ስር እኮ ነው ያሉ አሁን ኢትዮጵያውያን እስካሁን ድረስ በሰዎች የተያዙ፣ ፊታቸውን ያላገኙ ያልተመለሱ። እኛ እዚህ ዘፍናለን። አይ።
ጸሎት ማለት ሰው ከእግዚአብሔር ጋር የሚነጋገርበት፣ እግዚአብሔር ጋር የሚገናኝበት መገናኛ ማለት ነው። እንዘ የአኩቶ ወይሴብሖ፣ እግዚአብሔርን ፈጽሞ እያመሰገነ፣ ወይትአመን በእግዚእናሁ፣ ጌትነቱን አምኖ፣ ወበተአምኖ በአበሳሁ፣ ሰው የሰራውን ኃጢአቱን አምኖ ይቅር በለኝ።
የእመቤታችን ፍቅር ለመግለጽ መጻሕፍቱ የተጻፉ መጻሕፍት እንዳሉ ሆነው በተግባር ለመግለጽ ግን ገና ሲታሰብ እኔ ለራሴ ገና ሳስበው ሕሊናዬ እና አእምሮዬ እንትን ይልብኛል፣ ይፈራብኛል፣ ይደነግጥብኛል። ለምን ከምታደርገው አድራጎትና ከምታደርገው ርኅራኄና ፍቅር የተነሳ እናትም ናት፣ አባትም ናት፣ እህትም ናት፣ ልብስም ናት፣ ጉርስም ናት፣ ሁሉንም ናት። በተለይ በአብነት ትምህርት ቤት በመምህራንና በደቀ መዛሙርት ሲታሰብ እመቤታችን
በስደት ሌሊት እኮ እንቅልፍ አይወስድም። በተለይ ሌሊት፣ የቀን በካህናት ስለሆነ እዛም እዛም ሲል አናስበውም። ሌሊት ግን ጨለማው ሲመጣ ዛፍ ስር የሚያድሩት እናቶች፣ ዛፍ ስር የሚያድሩት ሕፃናት፣ የተራቡት ሕፃናት እማዬ እያሉ የእናታቸውን ጡት እየዳሰሱ እንዳታጠባቸው እንዳታጠበው አልበላች አልጠጣች፣ እንዳታለብሰው ልብስ አልያዘች፣ እንዳታስተኛው ቤት የለ። ዛፍ ስር እኮ ነው ያሉ አሁን ኢትዮጵያውያን እስካሁን ድረስ በሰዎች የተያዙ፣ ፊታቸውን ያላገኙ ያልተመለሱ። እኛ እዚህ ዘፍናለን። አይ።
የዚህ ዘመን ሰው እኔ የሚያስደንቀኝ በምን መሰላችሁ? አንዱ ለሁሉም ነገር እውቀት አለው። ፖለቲካም ይናገራል፣ ሊቅ ነው። በዚያም ቤተ ክርስቲያን ላይ ይናገራል፣ በዚያም ሊቅ ነው። የማያውቀው እውቀት የለውም። ስለዚህ ሁሉንም አያውቅም ማለት ነው። ሁሉንም ስለሚያውቅ ሁሉንም አያውቅም። እንዴት ሰው ሁሉን ሊያውቅ ይችላል? እንዴት ሰው ሁሉ ቦታ ሊቅ ይሆናል? ሁሉም ቦታ እጃችሁን ታወጣላችሁ። ሲኖዶስን ለመተቸትም ሊቅ ናችሁ። ጳጳሳትን ለመተቸትም ሊቅ ናችሁ። የገዳም ስርዓትም ታውቃላችሁ። ስርዓተ ካህናት ታውቃላችሁ። የዲቁናን ጠባይም ታውቃላችሁ። ስርዓተ መንግስት ታውቃላችሁ። ከእንዲህ ያለ ሁሉን አዋቂነት መመለስ አለብን በእውነቱ ማለት ነው። ድሮ ጥበብ ቤቷን ሰራች ነበር የሚባለው። እኛ ላይ ግን ድንቁርና ነው ቤቷን የሰራች። ስለ ቅዱሳን አባቶቻችን እውቀት የሌለን፣ ስለ ታሪክ፣ ስለ ሃይማኖት፣ ስለ ዘመኑ፣ ስለ ራሳችንም እውቀት የሌለን። ሰው እኮ ሃይማኖቱን ማወቅ አለበት። አንድ፣ ቤተ ክርስቲያኑን ማወቅ አለበት። ሁለት፣ ታሪኩን ማወቅ።